ውድ የአድማስ ሚዲያ ቤተሰቦች እንደምን አድራችኋል? አጫጭር ስፖርታዊ መረጃዎችን እነሆ። የእንግሊዝ ካራባኦ ካፕ ጨዋታ ትላንትና ተካሂዷል። በማንቸስተር ሲቲና በሊቨርፑል መሃል ማንቸስተር ሲቲንና ሊቨርፑልን አገናኝቷል። በጨዋታው ማንቸስተር ሲቲ 3-2 በሆነ ውጤት አሸንፏል። ለማንቸስተር ሲቲ ሃላንድ፣ ማህሬዝ እና አኬ ሲያስቆጥሩ ለሊቨርፑል ከሽንፈት ያልታደጉት ሁለት ጎሎች ካርቫሊዮና ሳላ አስቆጥረዋል። ኪሊያን መባፔ ስለ ሜሲ እና ስለ እሱ ግንኙነት ተናገረ። ከሜሲ ጋር ጥሩ እንሆናለን። በፍጻሜው ሁለት ፔናልቲዎችንና በጨዋታ አንድ ተጨማሪ ግብ አስቆጥሬያለሁ። እሱ ደግሞ አንድ ፔናልቲና በጨዋታ አንድ ግብ አስቆጥሯል። እሱ በኳታር ስራውን እየሰራ ነበር፣ እኔም በተመሳሳይ የራሴን ስራ እየሰራው ነበር። በክለብ ደረጃ ተመሳሳይ ዓላማ አለን። እናም ከእሱ ወይም እናም ከሜሲና ከኔይማር ጋር አብረን ከሰራን ሁሉንም ነገር አብረን እናሳካለን ሲል ተናግሯል። የእሱ ስራ እንደሱ ስኬታማ እንድሆን እኔን መርዳት ነው። በሁሉም ነገር ሁሉንም ነገር እንድናሸንፍ እንደሚረዳን አምናለሁ። ሁልጊዜ እንዲህ ይለናል፣ እግር ኳስ ቀላል ነው። በመገናኛ ብዙኃን ወሬ ምክንያት ለእሱ ያለኝን አመለካከት መቀየር አልፈልግም። እኔ ከሱ ብዙ ነገር እየተማርኩ ነው ሲል ተናግሯል። በዓለም ዋንጫው ፍጻሜ ደርሰን ተጫውተናል። ነገር ግን እሱ በውድድሩ ምርጡን ጊዜ አሳልፏል፣ ዋንጫውን አንስቷል። የኔ ስራ እሱን ማዳመጥና ራሴን በየጊዜው ማሻሻል ነው ሲልም ተናግሯል። የካራባኦ ካፕ የሩብ ፍጻሜ ድልድል ይፋ ሆነ። ማንቸስተር ዩናይትድ ከቻርልተን አትሌቲክ፣ ሳውዛምፕተን ከማንቸስተር ሲቲ፣ ኖቲንግሃም ፎረስት ከወልቭስ፣ ኒውካስል ዩናይትድ ከሌስተር ሲቲ ተደልድለዋል። ቴንሃግ ስለ አሮን ቢሳካ ተናገሩ። በንግግራቸውም ቢሳካ ለወደፊቱ ተስፋ አለው። በማን ዩናይትድ ጥሩ ዓመታትን አሳልፏል። ነገር ግን ከዚህ የውድድር ዘመን መጀመሪያ ጀምሮ ብዙ ህመሞችና ጉዳቶች አጋጥሞታል። አሁን ግን ብቁ ነው። ስለዚህ ከቡድኑ ጋር ልምምድ መስራት ይችላል። ለውጥ እንዳለም ታየዋለህ ሲሉ ተናግረዋል ሲል ፋብሪዚዮ ሮማኖ ዘግቧል። አብርሃም ግራንት የዛምቢያ ብሔራዊ ቡድን ዋና አሰልጣኝ ሆነው ተሾሙ። ኤሪክ ቴንሃግ ስለ ማንቸስተር ዩናይትድ ተጫዋቾች ተናገሩ። ጨዋታ በኋላ ተጫዋቾቼ ለውጤት ተርበዋል። በጣም ጥሩ ጨዋታ ነበር ያደረግነው። አስፈላጊ ጎሎችም ተቆጥረዋል። ለፕሪሚየር ሊጉ ዳግም መጀመር ዝግጁ መሆን አለብን። እያንዳንዱን ጨዋታ ማሸነፍ እንፈልጋለን። ሁሉም ተጫዋቾች በቡድኔ ውስጥ አስፈላጊ ናቸው ሲሉ ተናግረዋል። አስፈላጊ ናቸው ሲሉም ተናግረዋል። ከዓለም አቀፍ ረፍት በኋላ የሚደረጉ ሁሉም ጨዋታዎች አስቸጋሪ ናቸው። በተለይ ባለፉት 5 ሳምንታት አብረው አልተጫወቱም። ይህም በምሽቱ ጨዋታ በምንፈልገው ልክ ተጫውተናል ብዬ እንዳላምን አድርጎኛል። በምሽቱ ጨዋታ በጣም ተደስቻለሁ። ሁለት ጎሎችን አስቆጥረናል። ብዙ ጎሎችን ማስቆጠር እንችል ነበር፣ ሳይቆጠርብን ወጥተናል ሲሉም ተናግረዋል። ኤሪክ ቴን ሃግ አክለውም አሁንም የበለጠ መነሳሳት አለብን። ትልቅ ምኞት አለን። የተሻለ ልንሰራ ይገባል። በርንሌዎች ጥሩ ቡድን ናቸው፣ ተጭነው ይጫወታሉ። ለዛም ከባድ እንደሚሆን ይጠበቅ ነበር። በካራባኦ ካፕ ውድድር ላይ ጥሩ ምኞት አለን። እያንዳንዱን የዚህ ውድድር ጨዋታ ማሸነፍ እንፈልጋለን። ለእያንዳንዱ ጨዋታ ጥሩ ዝግጅት እናደርጋለን ብለዋል። ኤሪክ ቴን ሃግ ስለ ራሽፎርድ ሲናገሩ ራሽፎርድ በጨዋታው ጥሩ ነበር። ለበርንሌ ተከላካዮች ስጋት የነበረ ይመስለኛል። ቢሳካ በውድድር ዓመቱ መጀመሪያ ላይ በጉዳት አጥተነው ነበር። ነገር ግን ካገገመ በኋላ በጥሩ ቅርጽ ላይ ይገኛል። ከቡድኑ ጋር ለመሰልጠን አካላዊ ሁኔታው እየተሻሻለ ነው። አፈጻጸሙንም አሻሽሎ ተጫዋቾችን እንፈልጋለን። ነገር ግን አሉ ለመባል ብቻ ሳይሆን ጥሩ መጫወትና ጥሩ አፈጻጸም ማሳየት አለባቸው ሲሉ ተናግረዋል። ይህ የሞሮካውያን የዓለም ዋንጫ ሕያው ዘላለማዊ ጀብዱ ነው። የአፍሪካውያን ወርቃማ ታሪክ 1.4 ቢሊዮን አፍሪካውያን ያኮራ፣ ታይቶ ተሰምቶ የማይታወቅ በአትላስ አናብስቱ የተፈጸመ። የሞሮኮ ታታሪ ንቦች በንቃት፣ በህብረት፣ በታላቅ ትኩረት፣ በማያባራ ጀግንነት ዳግም ለታሪክ ተዋደቁ። እንደ አለት የጠነከረ ጥብቅ የመከላከል ስልት፣ የተደራጀ የጨዋታ እቅድ፣ በኃያል ጽናት፣ በማይዛነፉ ትኩረቶች ዘመን ታላቅ ዕድል ከጥልቅ የሀገር ፍቅር ስሜት ጋር የተፋለሙት የሞሮኮ ኮከቦች የCR7 ፖርቹጋልን አፈዘዙ። አፍሪካም ለታላቅ ታሪክ በመጨረሻ በዓለም ዋንጫው በቃች። የጂብራልተሩ ቋጥኝ ይድነቃቸው ተሰማ በሕይወት ኖረው ቢመለከቱት የሚያስብል ድንቅ ታሪክ ሞሮኮ ፈጸመች። አንድ ጎል ብቻ ተቆጥሮበት የዓለም ዋንጫውን ግማሽ ፍጻሜ የደረሰው የአትላስ አናብስቱ ምትሃት ዘመን ተሻጋሪ ታሪክ እንደሆነ ዝም ብሎ በአጋጣሚ እንዳልመጣ ዳግም ተረጋገጠ። ክሮሺያ፣ ቤልጂየም፣ ስፔን፣ ፖርቹጋል ከሞሮኮ ፊት ተፈትነው የወደቁ ታላላቅ ቡድኖች። ሶፊያን አምራባት፣ ፊዮሬንቲኖ አማካይ፣ የመሃል ሜዳው ጀነራል፣ ሚዛን ጠባቂው የአትላስ አናብስት መሪ፣ ግብ ጠባቂው ቦኖ፣ ሐኪም ዚያች ቡፋዋል፣ ኔስሪ ዴሪ፣ ቢናዩ ኤልዋኪሚ የሞሮኮ ታሪክ ዘላለም የሚዘክረው ተጋድሎ ኮከቦች፣ ስትራቴጂስቱ ዋሊድ ራጉዩ ደግሞ የአፍሪካውያን የኩራት ምንጭ የሆነ ድንቅ ታሪክ የድል ኦርኬስትራ መሪ አሰልጣኝ። አፍሪካ በታሪክ ለመጀመሪያ ጊዜ በዓለም ዋንጫው ግማሽ ፍጻሜ ደረሰች። ምስጋና ለታታሪ የሞሮኮ ታሪክ ቀያሪ ወርቃማ የእግር ኳስ ትውልድ ይግባና ይህ ዓለም ዳግም ሳሙኤል ኤቶ በዓለም ዋንጫው ለሞሮኮ የሰጠውን ግምት እንዲያጤነው መልስ የሰጠ በአትላስ አናብስቱ ለአፍሪካውያን የተፈጸመ ገድል ነው። ክርስቲያኖ ሮናልዶ የማድሪድ ፈርጥ ከህሊና ከማይጠፉ የዘመናዊ እግር ኳስ እልፍ ውለታዎቹ ጋር ከነገሰበት ሜዳ የሸኘ ፍጻሜ CR7 The Last Dance። ከትሪቡን ስፖርት ፍቅር ይልቃልና ኤፍሬም የማነ የተወሰደ ጽሑፍ። ብራዚላዊ ኮከብ ፔሌ የካንሰር ህመሙ ተባብሶ ሆስፒታል ገባ። የ82 ዓመቱ ብራዚላዊ እግር ኳስ ኮከብ ፔሌ የካንሰር ህመሙ መባባሱን በሕክምና ላይ የሚገኝበት ሆስፒታል ገለጸ። የሶስት ጊዜ የዓለም ዋንጫ አሸናፊ ሆስፒታል ከተኛ ከ3 ሳምንት በላይ ሆኖታል። ገናን በሆስፒታል እንደሚያሳልፍ ሴት ልጁ በማህበራዊ ሚዲያ አስታውቃለች። እስራኤላታ አልበርት አንስታይን የተባለው ሆስፒታል የፔሌ የካንሰር ህመም እየተባባሰ ሲሆን ከኩላሊትና የልብ ህመም ጋር የተያያዘ ከፍተኛ እንክብካቤ ያስፈልገዋል ብሏል። ፔሌ እንደ አውሮፓውያን አቆጣጠር መስከረም 2021 ከአንጀት ውስጥ እጢ የተወገደለት ሲሆን ከዚያ በኋላ በመደበኛ የሕክምና ክትትል ያደርጋል። የፔሌ ልጅ ኬሊ ናሲሜንቶ በኢንስታግራም ገጿ ላይ ገና በቤታችን አይከበርም ስትል ጽፋለች። በተለያዩ ምክንያቶች በአንስታይን ሆስፒታል የሚሰጠውን እንክብካቤ እያገኘ እዚህ ብንቆይ ይሻለናል በማለት ከሐኪሞች ጋር ወስነናል ብላለች። ፔሌ ሆስፒታል ከገባ በኋላ በሳኦ ፓውሎ የሚገኘው የሕክምና ማዕከል ለአተነፋፈስ ኢንፌክሽን ሕክምናው ጥሩ ምላሽ እየሰጠ ነው በማለት ተናግሯል። የኬሞቴራፒ ሕክምና እንደገና እየታየ መሆኑንም ተገልጾ ነበር። ፔሌ 92 ጊዜ ለብራዚል ብሔራዊ ቡድን ተሰልፎ 77 ጎሎችን በማስቆጠር የሀገሩ የምንጊዜም ከፍተኛ ጎል አስቆጣሪ ነው። ብራዚልም በአውሮፓውያኑ 1958፣ 1962 እና 1970 የዓለም ዋንጫ እንድታነሳም አስችሏታል። የብራዚል ተጫዋቾች በኳታር የዓለም ዋንጫ ደቡብ ኮሪያን በሩብ ፍጻሜው ካሸነፉ በኋላ ስሙና ምስሉ ያለበትን ባነር በማውለብለብ ለፔሌ ክብር ሰጥተውታል።